አይሴ በጣም ግራ ተጋብታ ምን ማድረግ ጨንቋት ቀጥ ብላ እየወጣች ነው ያለችው። ምን ማድረግ አለብኝ? አሁን ወደ ቤት ልመለስ ነው? ምን ማድረግ አለብኝ? እዚህ በርጋ እንደ ዝም ብዬ እንደ ስደተኛ ልቁም ነው? ዴኒስ ጋር ልደውልላት እንዴ? ግን እሷ ደግሞ ልትጨነቅ ትችላለች። ወደ ቤትማ መሄድም አልፈልግም። ኡፍ እያለች እያሰበች እያለ የቺናር መኪና ከተፍ ማለት ይጀምራል። ቺናር ነው እንዴ? አአ እያለች ታወራለች። ዴኒዝ እና ቺናር ከመኪናቸው መውረድ ይጀምራሉ። በጣም በደስታ እንደዚሁ እየፈነጠዙ ሲወርዱና ሲያወሩ ታይ ጀመር። በጣም ደስ ይላታል። አይሴ እንግባ ወደ ውስጥ እያለች ታወራለች። ወዲያውኑ እንደዚህ በፈገግታ ተወጡ እያሉ እያለ በጣም ደስታ ላይ ነው ያላቸው። በጣም ደስ ይላል፣ ፈጣሪ ይመስገን እያለች ታወራለች። አአ እናቴ መጣች። አአ እንዴት ነሽ ልጄ እንዴት ነሽ እያለች እየተሯሯጠች ሄዳ ታቅፋት ጀመር። እንዴት ነሽ እናቴ ደህና ነሽ እያሉም ሰላም ይባባላሉ። እንኳን ደህና መጣሽ አይሴ ሰላም ነው እያለች ናር ይነግራታል። በርጋ የምትሰሩ ያለሽ ወደ ውስጥ አትገቢም እንዴ? አይ መጣሁ፣ ልክ ልገባ ስል መኪናዎቹ እንዳየው አንድ ላይ መግባት ፈልጌ ነው። ቆንጆ ቆንጆ አረግሽ፣ ኑ አብረን እንግባ ተያይዘን እያሉም ኑ እያለም እንደዚሁ ቺናር ተያይዞ ወደ ውስጥ ይገቡ ጀመር። መጨረሻ በሩ ድጋሚ ይንኳኳል። በጣም ያሳፍራትም እንዴ እያለች አሁ እየተጫዋጫች ስትከፍተው ምንድን ነው እዚህ ትሰሪያለሽ ብላ ስትከፍተው እንዳለ ከተፍ ብላሉ። ሰላም ነው እያለች ዴኒዝ ወደ ውስጥ ትገባለች። ሰላም ናችሁ? ይቅርታ ቱኒያማን መስሎኝ ነው ይቅርታ አድርጉልኝ። አይ ያው ይገባኛል፣ ምክንያቱም አንዴ ከገቡ እንደሚወጡ አውቃለሁ እያለች ትናገራለች። እናቴ ነይ ወደ እንግዳ መቀበያ ክፍል እንሂድ ብላ ዴኒዝ እየተሯሯጡ ከቺናር ጋር መሄድ ይቀጥላሉ። እሺ ችግር የለም እሺ ቤት ነው እያለች አሁ እየተበሰጫጨች ከጀርባ ትከተላለች። ነይ ቁጭ በይ እማዬ ብላ ሶፋ ላይ ይቀመጣሉ። እንዳለም ወዲያውኑ በደስታ እርስ በርስ ይተያያሉ። እና አንድ ላይ በመሆንሽ በጣም ደስ ብሎኛለሽ። በጣም እንዲሁም ተናፍቀሽ ነበረ። በመምጣትሽ በጣም ደስተኛ ነኝ። ኦ ደስ ይላል በጣም እያለች ታወራ ጀመር። ከደቂቃዎች በኋላ ግን በጣም አንጠልጥላ ስታስወጣት ነበረ። እንዴት ነው ሼፍኬ? ሼፍኬ በጣም busy ነው፣ ለዛ ነው ኦይኩም እንደዚሁ ስራ እየሰራች ነው። በቃ ሲደብር የመጣውና ላያቸው አልኩኝ እያለች አይሴ ትናገራለች። ወዲያውኑ አአ እንዴት ናችሁ ያለ አቶ ፋሚ ይመጣል። እንዴት ነሽ እያለም ሰላም ይላታል። ደህና ነኝ፣ አንተ እንዴት ነህ? ደህና ነኝ ደህና ነኝ፣ ትንሽ busy ሆኜ ነበረ ለዛ ነው ሊያናግሩ ይፈልጋሉ እያለች ትናገሯለች። እሺ ቢሮ ይጠብቁኝ ብላ ይናገራና እንደዚሁም ወደ ቢሮ እየሮጠ ሄድ ስራ አለብኝ ብሎ ፋሚ ሲወጣ እሺ እኛ እዚህ እንላለን ብሎ ይቀመጥ ጀመር። እንዴት ነሽ? ደህና ነሽ እናቴ? ሻይ ቡና ምን ትፈልጊያለሽ? ቸኮሌት፣ የምትወጂው ምግብ፣ ኬክ ምናምን? አአ ተይ እንጂ ቡና ብቻ ነው የምፈልገው እያለች ትናገር ጀመር። በሌላ በኩል ቢሮ ቁጭ ብሎ እየጠበቀው ነው ያለው ዘበኛው። እሺ ምንድን ነው ልትነግረኝ ያሰብከው? ምን ተፈጠረ? እየነገረው ትናንትና የሆነ ሰው ገብቶ ነበረ ወደ አበባ አካባቢ ጋር እና ምን ተፈጠረ? እና ወደ ቺናር መኪና ውስጥ ገብቷል። እሺ ምን ያደረገው ነገር አለ? መኪና ገብቷል። እሱን አላየንም፣ ግን የቺናር መኪና እንዳየ እንደነካ ገብቶናል። እሺ ቪዲዮ አለ። ፖሊሱን እንደውል እንናገር? አያስፈልግም፣ አያስፈልግም። እያንዳንዱ ፎቶዎችና ቪዲዮዎችን እኔ እያንዳንዱ ነገር ያለው። እሺ ቆንጆ፣ እሺ መጠንቀቅ አለብክ እያንዳንዱ ነገር ስለሌላ ጊዜ እሺ አለቃ ብሎ ቀጥ ብሎ መውጣት ይጀምራል። ቪዲዮ የተቀዳውን flash ወደ ኮምፒውተሩ ይገለብጥና እንደዚሁም ቪዲዮ መክፈት ይጀምራል። ሰውየውን ያየዋል፣ ግራ ይጋባል። ይህ ሰው ማን ነው እያለ በሀሳብ መዋጥ ይጀምራል። በጣም እያሰበም ሰውየውን የት እንዳለው ለማሰብ ለማስተዋል ይሞክራል። ሌላ ደግሞ እንደዚሁ መታለች። እንግዳ ክፍል ቁጭ ብለው እየተጫወቱ ነው ያሉት። አይሴ ግን እውነቱን ለምን እኮ በዚሁ ሰራተኛ ነሽ፣ አመሰግናለሁ። ሌላም እንዳንቺ ግን በጣም ጎበዝ ነን። አአ እና አንቺ በጣም ከኔ በላይ ትሰሪያለሽ እያለች እንደዚሁ እርስ በርስ ይጫወታሉ። አቶ ፋሚም ወደ ሳሎን ተመልሷል። ግን አንድ ላይ ደግሞ የምትሰሩ ደግሞ ትልቅ ነገር ትፈጥራላችሁ ብዬ አስባለሁ እያሉ እርስ በርስ ይሳሳቃሉ፣ ይጫወታሉ። ዴኒዝ በመሀል ደግሞ እንደዚሁ ሻይ ይዛ ትመጣለች። ለአንቺ ነው የመጣሁት። አአ በጣም ደስ ይላል። አይ እናቴ ቡና ስላዘጋጀች እሷ የምትወደውን እኔ ነኝ ያዘጋጀሁት እያለች ትናገራለች። ኑር አዎ ይሄ ላንቺ ነው እያለች ትናገራለች። ልክ ልታነሳው ስትል ወዲያውኑ ሻዩ መደፋት ይጀምራል። አአ ይቅርታ፣ ምን ያደረግሽ ነው ያለሽው? ቆይ ይቅርታ አቃተልሽ? አአ እሱ አይደለም ምን እያልኩ ያለሁት አንቺ ሰራተኛ አይደለሽም። አንቺ የቤቱ ልዕልት ነሽ አይደል እንዴ? ምንድን ነው የምትሰሪ? ቆይ የሴቶችን ስራ ለምንድን ነው የምትሰሪው? ቆይ አንቺ እያለች ትናገር ጀመረ። እንደዚህ ነገሮችን ማድረግ አለብሽ። አሁ ይበቃል። ዴኒዝ የምፈልገውን ነገር ማድረግ ትችላለች፣ አንቺ መጠየቅ አይጠበቅባትም እያለ እንደዚሁ ቺናር ቆጣ ማለት ጀምራል። አይ እኔ ለማለት የፈለግኩት ነገሮችን መስተካከል ያለበት ብዬ ነው። አዎ ምንድን ነው ነገሮችን እያጋናችን ያለች? ተረጋጊ እያለ ይነግራታል። አይ እኔ እኮ ለማለት የፈለግኩት እኮ እያለች ብዙ ነገር ተቆጣጥራለች። በቃ በቃ አሁ ይበቃል ይበቃል እያልኩሽ ነው ያሉት፣ ልጄን እንደዚህ እንድታናግሪያት አልፈልግም እያለች መጮህን ትቀጥላለች። እንደዚሁ አይሴ ሁሉም ሰው ግራ ይጋባል። አሁ እንደዛው ሁሉም ሰው እርስ በርስ ይታያሉ። ዝም ማለት ትጀምራለች። ወዲያውኑ አይሴ እንደዚሁ አይንላይን ይታያሉ። አቶ ፋሚም ካለበት መነሳት ይጀምራል። አይሴ አባቴ አለመግባባት ተፈጥሮ፣ አዎ ይበቃል፣ በቃ ምንም ነገር አይፈጠርም፣ ይበቃል። ሁሉም ሰው እኮ መጨረሻም እዚህ ያለው እኮ እያየን ያለው አንቺ ነሽ የሁሉ ነገር እንዲፈጠር ያልሽም፣ አሴም እንደዚሁ ነገር እያለች ትናገር ጀመርም። ወዲያውኑ አይሴ እባክሽ ተቀመጭ እያለ ይነግራት ጀመር። አሁ አንቺም ተቀመጭ እያለ ይናገራት ጀመር። ወደ መቀመጫው ትቀምጣለች። ነይ ሁሉ ነገር ትበቃች፣ አንቺም ነይ ተቀመጭ እያለ ይናገራትና ተቀመጭ ጀመር። ሁሉም ሰው ግራ ተጋብተዋል። እሺ የቱ ጋር ነበረን? አይሴ ምን ይፈጠር ምንም፣ ዴኒዝ በመጨረሻ የኛ ልጃችን እና ምንም ነገር አያስፈልግም። እውነቱን ለመናገር እሷ ዴኒዝ እንደ ቤተሰብ እንደ ከምንም በላይ እንዲሁም ለየት አድርገን ነው የምናያት እና ምንም ነገር እሷ ላይ ለየት ያለ እንደምናደርግ ቃል እገባልሻለሁ። አደለ እንዴ? አሁ እንደዛ አደለ እያለ ይጠይቃት ጀመረ። አዎ እንደዛ ነው። አዎ ግን ማለቴ እጄ ሲቃጠል ትንሽ ትንሽ ስለተናደድኩ ነው ይቅርታ እያለች ትናገር ጀመረ። እንደዛ ስለምታስቡ በጣም ደስ ብሎኛል አቶ ፋህሚ እያለች አይሴ ታወራ ጀመር። ምንም አይደለም፣ ሁሌም ቢሆን ይሄ ማለት ቤተሰብ ስለሆነ እንዳለ እንደዛ ነው የሚቀጥለው። አይሴ ምንም ሀሳብ እንዳይገባሽ፣ ዴኒዝ ማለት እኛ ናት። በቃ ምንም ይሁን ምንም 3 ወር እኮ እዚህ ተቀምጣለች። ስለዚህ ሶስት እናት እንዳላት አስቢው እባክሽ እያለች ትናገር ጀመር። እውነቱን ለመናገር እንደዚህ በሆኑ በማየቴ በጣም ደስ ይለኛል። ሁሌም ቢሆን ከአይኔ እንድትጠፋብኝ አልፈልግም። ለዛ ነው በጣም የምሰሰተው እያለች አይሴ ታወራም ጀመር። አመሻሸ በመጨረሻም እንደዚሁ ከሳሎን ቤት እየወጣች ነው ያለችው። አሁን በር ላይ ቆማለች። ትይዛታለች። ነይ ወደዚህ ጋር እያለች ነግራታለች። አሁን ምንድን ነው ሀሳብሽ? ይህ እህቴ በጣም መጠንቀቅ አለብሽ እሺ። እያንዳንዱ ነገሮችን ለመቀየርና ለማበላሸት እንዳትሞክሪ። ተረዳሽኝ አይደለም? እያንዳንዱ ነገሮች ከማሰቡ በላይ እንደሚሆን አወቂው። ዴኒስ ግን በመጨረሻም ላደረገችው ነገር እያንዳንዱ ነገር እንደምከፈል ማወቅ አለብሽ። ገባሽ አይደለም? እያንዳንዱ ነገሮች እኮ ፊት ለፊት እንደዚህ ከማስፈራረትሽ ምንም እንደማታመጭ ነገርሽ አሁ ማወቅ አለብሽ። ምክንያቱም እያንዳንዱ ነገሮች ከባድ ቢፈጠር ቢታወቅ አንቺ ምክንያቱም እንደ እናት አይደለም እያስመሰልሽ ያለሽው፣ መቀበል አልፈለግሽም። ስለዚህ አንቺ ያለው ውስጥሽ ያለውን ማንነትሽን ስለማቅ አታስመስይ እያለች ስትናገራት ዴኒስ ትገባለች። እናቴ እያለች ወደ ውስጥም ትገባ ጀመር። እርስ በርስ ይተያያሉ። አቶ ፋሚ ደግሞ በሌላ በኩል ቢሮ ውስጥ ቁጭ ብሎ ሀሳብ ተውጧል። ቪዲዮን ደጋግሞ እያየ እያለ በሩ ይንኳኳል። ግቡ እያለ ትእዛዙን ያዝ ጀመር። እንደዚህ መጣው ችናር ነበር። አባዬ መግባት ይችላል ወዴ? ና ግባ ልጅ ና ቁጭ እያለ ይናገረው ጀመር። ይገባና ይቀመጣል። እንዴት ነህ? ደህና ነኝ። አንተ እንዴት ነህ? ደህና ነኝ ልጅ ደህና ነኝ። አንድ ነገር ልጠይቅ እስቲ፣ ምን አዲስ ነገር አለ? ምንም ነገር፣ ሁሉም ነገር ሰላም ነው። ማለቴ ምንም ያስፈራራ ነገር የለም። ምንም የተፈጠረ ነገር የለም። ችግር ምናምን ምንም የለም አባዬ፣ ምንም የተፈጠረ ነገር የለም። ምንድን ነው የተፈጠረ ነገር አለ እንዴ? ከዴኒስ ጋር ምናምን ምንም የለም። ግን ሌላ ምንም የሆነ ነገር የተፈጠረ የለም ስላለ፣ አይ አይደለም አይደለም፣ ዝም ብዬ የጠየቅኩ ነው ልጄ። ለዛ ነው ማለቴ አንተን ሊያጠፋ የሚፈልግ ችግረኛ ሰው ካለ ምናምን ብዬ ነው። አይ ምንም የለም፣ ምንም ነገር company ው ጋር ሁሉ ነገር ሰላም ነው። ምንም ነገር እስካሁን አልተፈጠረም አባዬ እያለ ይናገር ጀመር። ቢፈጠር እያንዳንዱ ነገር እኮ አሳውቀ ነበረ፣ ግን አሁን በፈቃድ መውጣት ትችላለህ፣ ሂድ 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 እያለ ይናገረው ጀመር። ወዲያውኑ መውጣት ይጀምራል። አቶ ፋሚ ወዲያውኑ በረጅሙ ከተነፈሰ በኋላ ስለዚህ ሰውዬ ሌባ ካልሆነ እንዴት ወደ ቺናር መኪና ውስጥ ሊገባ ቻለ? እስቲ ቆይ ብሎ ስልኩን ያወጣና hello፣ ሰላም ነው፣ እንዴት ነህ? እሺ ነገ ጠዋት company ጋር እንገናኝ ብሎ ትእዛዝ ይሰጥ ጀመረ አቶ ፋሚ። በሌላ በኩል ደግሞ ዴኒዝ እንደዚሁ እየጠየቀች ነው ያለችው እናቷን። ምንድን ነው እያወራችሁ ያላችሁት? ምን የተፈጠረ ነገር አለ እንዴ? እማዬ ምንድን ነው የተፈጠረው? ምንድን ነው ችግር አለ እንዴ? እያለች ትጠይቅ ጀመር። አአ ምንም አይነት ችግር የለም። አሁ እያለች ልታወራ ስትል አሁ ግን እያንዳንዱ ነገሮችን ችግር ካለ ለእኔ ልናገር ነው ትፈልጊው እንጂ ሌላ ምንም ነገር እንቺ ያለሽ እንጂ ለእሷ እንድትናገረች አልፈልግም። ተግባባን? ካሁን በኋላ ይሄን ነገር መድገም አልፈልግም። ምክንያቱም እናቴ እንድትናደድና እንድትጨነቅ ምንም ነገር እንድታዘን አልፈልግም እያለች ነግራቸው ጀመር። አይ እኔ እንደዛ ለመፈልግ አይደለም እኮ። አይ እንደዛ ከሆነ ምንድን ነው እንደዚህ የሚያቆጣው ምናምን ነገር? እናቴም እንግዳ ናት ለእኔ ግን በጣም ትልቅ ነገር ነው። ስለዚህ እዚህ አካባቢ ደግሞ ሕግ የሚባል ነገር አይሰራም። ስለዚህ ተጠንቀቂ እያለች ትነግራት ጀመር። ልጄ በቃ በቃ እኔ ደህና ነኝ እያልኩሽ ነው ያለሁት፣ በቃ እንሂድ እያለች ትነግራት ጀመር። ይዛትም ወዲያውኑም ወደ ክፍሏ ትሄድ ጀመር። አሁን በጣም ትናደዳለች። ወዲያውኑም ወደ መቀመጫው እንደዚሁ ትቀመጥ ጀመር። ተቀምጣም በረጅሙ እየተነፈሰች ቆይ ኃይል ምን እንደሆነ ማቋ አሳያታለሁ፣ እያንዳንዱ ነገር አሳያታለሁ ያለችም መዛቷን ትቀጥላለች። ይህን ነገር መቼም ቢሆን ልተው አልችልም እያለችም ትናገር ጀመር። እኔማ ወደ ውስጥ ግቢ ነይ ግቢ እያለች ወዲያውኑ ወደ ውስጥ እንደዚሁ ታስገባለች። ተቀመጪ እሱ ጋር እያለች ነግራታለች። እናወራለን እስቲ ተቀመጪ እያለች እንደዚሁ ትቀምጣለች። እና እናቴ እንዴት ነሽ? ደህና ነሽ? ምን እያሰብሽ ነው ያለሽው? ከአሁ ጋር ምንድን ነው ስታወሪ የነበሩት? አናደደችሽ እንዴ? አይ ምንም አይደለም፣ ምንም አይደለም፣ ዝም ብለን እያወራን ነበረ። ያው ይገባሻል አይደለም? አሁ በመጨረሻም ጥፋት እንዳጠፋችና እያንዳንዱ ነገሮች ያው አንቺም ደግሞ ጥፍሯ ላይ ያፈሰስሽው ነገር ምናምን ስለተፈጠረ ስለሱ እያወራን ነው፣ ሌላ ምንም አይደለም። ግን ተስማምተናል፣ አይዞሽ። አንቺ ግን እንዴት ነሽ? ቆይ ከአሁ ጋር እንዴት ነው? እንዴት ነው እቤት ውስጥ ምናምን እንዴት ናችሁ? አረ ምንም አይደለም፣ ሁሉ ነገር ሰላም ነው እማዬ። ከእሱን ጋር እንዲሁም በመጨረሻ እንዲሁም ቆንጆ ለን ያለ ነው ክፍል እየመጣች ምናምን ትጫወታለች ምናምን። ኦ ለሱ ቆንጆ፣ እያንዳንዱ ነገሮች እንደዛ ከሆነ በጣም ቆንጆ ነው። አሁን እናቴ ደህና ነው፣ ግን ምንም ነገር ሀሳብ እንዳይገባሽ እያለችም ተሰመች ጀመር። ምንም ሀሳብ እንዳይገባሽ እያንዳንዱ ነገሮችም ቶሎ ቶሎ እናያለን እንጨርሳለን። ቺናርም ከጎኔ ነው እያለች ትነግራታለች። ወዲያውኑ እያወሩ እያለ ቺናር በሩን ያንኳኳና መግባት ጀምራል። እያወራችሁ ከሆኑ በኋላ ልምጣ፣ አያስፈልግም ና ግባ እያለች ትናገረዋለች። ይገባና ይቀመጣል። ብዙ ነገር ይጫወታሉ፣ በደስታም ይስቃሉ። ምናምን ስለ ፍቅር ነው የተፈጠረውን እያንዳንዱ ነገር የበፊት ታሪኳን እያነሳች እንደዚህ እያናገረች እያዋሳች ታስጠነቅቃቸውና ታስተምራቸው ጀመር። በቃ እማዬ ዛሬ እዚህ ደሪ፣ በቃ በቃ ወደ ቤት ብሄድ ግን አይ እዚህ ደሪ እያለች ታስጠነቅቃት ጀመር። በቃ ነይ እንግዳ ክፍል ውሰድሽ ብላም ትወስዳት ጀመር። አመሻሽ ላይ ቢሮ ውስጥ እንደዚሁ በመጨረሻ ውስጥ ላይ እየተንጎራደደ ያለ ዴኒስ ትመጣለች። እናቴ ተኛች። በመጨረሻ ደግሞን ነበር። ምንም ችግር አልተፈጠረም ዛሬ። ደስ ብሎኛል። እና በመጨረሻም እሷን ስታገኝ በጣም ረሳሽኝ። አንቺ ግን በአሁን በተፈጠረው ነገር እንድትጨነቂ አልፈልግም። እሺ፣ ምክንያቱም አንቺ በጣም ብዙ ነገር ነሽ ለእኔ እያለም እጇን ይስማታል። በመጨረሻ ምንድን ነው? አዎ ምን ነው መቅናት ጀመርኩ። ምክንያቱም እኔ አንቺ ባል ነኝ ፍቅረኛሽም ነኝ። ምን እያሰብሽ ነው ያለሽው? እያለም ይጠይቃታል፣ ይስማታል። ወዲያውኑ አይን ላይ ይታያሉ። ወደ አልጋ እንሂድ። እሺ እሺ። በመጨረሻም ልብስ ልቀይር። እሱም እንደዚሁ ኮቱን ማውለቅ ይጀምራል። ንጋት ላይ እንደዚሁ በመጨረሻም ዴኒዝ ጁስ እየሰራች ነው ያለችው ለቺናር። በመጨረሻም ማታ ላይ ግን በጣም መተኛት አቅቶኝ ነበር እያለች ከሱዛን ጋር የተፈጠረው ነገር እያንዳንዱ ነገሮች ታወራለች። ስለ እናቷ ያደረገችውን የበፊት ታሪኳን እያንዳንዱ ነገሮች እና ብዙ ነገር ውጣ ወረዷን ትነግራታለች። ይህን የምትሰማው ሱዛን በጣም ታዝናለች። እንዴት ጠንካራ እናት እንዳላትም ትረዳ ጀመር። በሌላ በኩል ደግሞ አሁ እንራቅ ብላ የአንዳንዷን ነገር እያዳመጠች ነበር። ምንድን ነው ቆይ አሁ ያረግሽው ምንድን ነው ያረግሽው እያለች ራሷን ትወቅሳለች። በመጨረሻም ልጄን በመጨረሻ እንደዚህ እያልኩ በመጨረሻም ህይወቷን በጣም እያበላሸው ነበር። ምንድን ያረኩት እያለች ራሷን ትወቅሳለች። ምን ማድረግ አለብኝ? ከዚያ በላይ ምንም ነገሮችን መቀየር እንደማልችል እየተረዳው ነው ያለሁት እያለች ትናገራለች። ግን ጦርነት መጀመር አለብኝ ማለት ነው። በእያንዳንዱ ነገሮች መቀየር ያለብኝ ነገሮች እንዳለ ምንድን ነው ቆይ ማድረግ ያለብኝ? ቆይ እያንዳንዱ ነገሮች እንዴት አድርጌ ነው ቆይ ማስተካከለውስ እንዴት አድርጌ እያለች ትናገራለች። በመጨረሻ እያንዳንዱ ነገሮች ቆይ ጊዜ ይቀይራል፣ ግን ለፍቅር ብዬ እንዳረኩ እሷ አንድ ቀን ይገባታል ብዬ አስባለሁ። ግን ፍቅር እንደዚህ እንዳልሆነ ቀን አንድ ቀን ያገባታል። ብር ላይ ሲሆን እያንዳንዱ ነገር ይገባሻል ያሳለፍኩት ነገር ብላ ተናግራ ዞር ማለቷን ትቀጥላለች። ለዚሁ ምግቡን እያሰናዳች ነው ያለችው። ቺናር መምጣት ይጀምራል። አአ ውዴ እያለ ወደ እሷ ጋር ይጠጋል። ልክ ሊስማት ሲል አአ እንዴት አደርሽ አስፈራራኸኝ እኮ እያለች ትነግራለች። ላስፈራሽ አስፈልጌ ነበር። ምንድን ነው በመጨረሻ ቺናር ምን ሆኗል? የሆነ ሰው እኮ እንዴ ለምና ምን የሚያሳፍር ነገር አለ? ቆይ ዛሬ ጠዋት ላይ ደግሞ ተነስተሽ ቁርስ እየሰራሽ ነው እየኔ ልታል ቆይ ልርዳሽ። ለምሳሌ እኔ ያኛውን ቲማቲምን ይቆርጠዋል እያለም እንደዚህ ይናገር ጀመር። እሷ ማሩን ታስተካክላለች፣ እሱ ደግሞ ቲማቲሙን ያስተካክል ጀመር። በሌላ በኩል ደግሞ እንደዚሁ አቶ ፋሚ ቢሮ ውስጥ ቁጭ ብሏል። ወዲያውኑ ፈልገኝ ነበር አለቃ። አዎ አዎ ና ና እፈልግሃለሁ እያለም ይናገር ጀመር። ይገባል። ያዘውና እዚህ ቪዲዮ ላይ ያለውን ሰውዬ ፊቱን አይተህ ማን እንደሆነ ኬት እንደመጣ ምን ሊፈልግ እንደገባ እያንዳንዱ ነገር አጣራልኝ፣ ከቻልክ አንገቱን አንቀህ አምጣልኝ። እሺ አለቃ ችግር የለም ብሎ ዞር ይላል። መሄድ ትችላለህ ብሎ ወደ ኮምፒውተሩ ይቀመጥና አቶ ፋሚ ያስጨነቀውን ነገር እንደዚሁ ይወጣ ጀመር። በሌላ በኩል ደግሞ ቤተሰቦቹ እንዳሉ ተሰብስበው በመጨረሻ ቡና እየጠጣሁ ነው ያሉት እና እያንዳንድ ነው አዳር እንዴት ነበር? በጣም ቆንጆ ነበር። ምንም የለም ችግር የለም። ግን የምትፈልጊው ነገር ካለ ሁሌም ቢሆን አለው እሺ ከጎኔ። እንደዚሁ ግን በቀላሉ መተሽ እንድትሄጂ አልፈልግም። ያው ከልጄ እጅ መበላውን እያንዳንዱ ምግብ እኮ ከኔ እንደሆነ አውቃለሁ። ያ የምትወጂው ምግብ ግን እንዴት እንደመስራት እንደምችል አላውቅም። እኔ እናቴ ዶክተር ያለውን ግን መስራት የለብሽም፣ መብላት አለብሽ፣ መጠጣት አለብሽ። ዴኒስ ግን እንደሚያየው ከሆነ እውነቷን ለመናገር እናቷ በጣም ትጨነቃለች። እውነቱን ለመናገር ቺናር ደግሞ በዚህ አይነት ደግሞ እንዳይቀና እፈልጋለሁ እያለ ይነግራለች። የምን መቅናት ነው ደግሞ እያለ ያወራ ጀመር። ምክንያቱም የእሷ እናት እኮ ማለት እኮ ለእኔም ናት። የእሷን ደስታ ማየት እንፈልገው ምክንያቱም የእናቴ የሚስቴ ደስታ በጣም ያስደስተኛል እያለም ይናገር ጀመር። ወደ እሷ ጋር ጠጋ ትልና አይሴ እውነቱን ለመናገር በጣም ፈጣሪ ባረከው ልጆችን የሰጡሽ እንኳን ደስ ያለሽ እያለች ትነግራታለች። አመሰግናለሁ ሱዛን። ዴኒዝ መቼም ቢሆን አታሳፍረኝም። ቆንጆ ነገሮች እንድታደርግና ለእውነት እንድትቆም አድርጌ ነው ያሳደጉ። እውነቱን ለመናገር ዛሬ ጠዋት ላይ እያለች ልታወራ ሱዛን በቃ በቃ አሁን ማታውን እንዴት እንደሆነ አስቢ እያለች ትናገራታለች። ትሄዳለች። ቡናውን ታነሳና ትጠጣለች። እርስ በርስም ይጫወታሉ። በሌላ በኩል ቺናር ወደ ስራው ሊሄድ እየተሯሯጠ ነው ያለው። ስልክ የት ነው ያለው? ይኸው እያለች ትሰጠው ጀመር። አመሰግናለሁ እያለ ይነግራታል። በቃ እሺ ሂድ ሂድ ሂድ። በመጨረሻም ራስን በራሷ ደግሞ እንዴት ልረሳ እችላለሁ? እና ምንድን ነው የተፈጠረ ነገር አለ እንዴ? እያለች ትጠይቃት ጀመር። ወዲያውኑም አይ የአንቺ ፍቅርና ደስታ እያዩ ስለሆነ ቺናር ምንድን ነው የተፈጠረ ያለው እያለች ትነግራለች። ቆይ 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 እያለም እንደዚሁ መውጣት ይጀምራል። ወዲያውኑ የረሳሁት ነገር አለ፣ መሄድ አልችልም። ለምንድን ነው መሄድ የማልችለው ንገረኝ። ምክንያቱም አንቺን ጥዬ እንዴት ልሄድ? በአንቺ የተነሳ መሄድ አልችልም። እንዴት ለእርሰው? ቆይ ምንም ባልሽን ስሰኝ ምንም የምትይው ነገር አለ? ቺናር እናቴ እኮ እዚህ አለች። እሺ አልሄድም፣ በቃ እዚህ ቆማለሁ፣ እስካልሳምሽኝ ድረስ ወዴትም አልሄድም እያለ ይናገራል። ወዲያውኑ እዛው ተንጠራርታ ትስሟለች። በቃ እሺ አሁን ሂድ፣ አሁን መሄድ ትችላለህ፣ እንደዛ ልጅ አትሁን፣ በቃ አሁን ሄዳለሁ እያለም ወዲያውኑ ወደ እሷ ጋር ይጠጋል። እንተያያለን እሺ እያለም ትናገራለች። ጉንጯንም ይስማታል። ቀጥም ብሎ መሄድ ይጀምራል። በሌላ በኩል ደረጃን እየወጣች ነው ያለችው። እንደዚሁም አይሴም ደረጃውን ደግሞ አብሮ ትወርዳለች። ይገናኛሉ።
እሺ በመጨረሻ የምፈልጊው ነገር ያሰብሽው እንዳለ እያሳረግሽ ነው ያለሽው። በመጨረሻ እሺ በላሽ ጠጣሽ፣ ምንድን ነው? ቆይ ልጅሽን አየሽ፣ ለምንድን ነው እና እዚህ እየቆየሽ ያለሽው? ቆይ ለምንድን ነው የማትሄጂው? እያለች ትናገር ጀመር። አሁ በጣም እየተናደደች ምንድን ነው ያ ትንሹ ቤትሽ የድሃ ቤትሽ ምንድን ነው አልናፈቀሽም እንዴ? እያለች ነግራለች። እኔ እንዳንቺ አይደለም እውነቱን ለመናገር አሁን እያንዳንዱ ነገሮችን አርቄ ነው የማስበው። ግን እውነትሽን ነው። ግን እያንዳንዱ ነገሮችን እስቲ ማጣጣም ጀምራለሁ። ይሄ ደግሞ የልጄን ቤት ነው፣ እሱን ማወቅ አለብሽ። ስለዚህ እኔ መሄድ ከፈለኩ እሄዳለሁ እንጂ አንቺ ስለነገርሽኝ አይደለም። እሱን ጠንቅቀሽ ማወቅ እንዳለብሽ ወቂው ብላም ተናገራትና እንደዚሁ ቀጥ ብላ መሄዷን ትቀጥላለች። በጣም ታሳፍራለች። እንዴት ታሳፍራለች! እንዴት ይሄ ሊሆን ይችላል? ቆይ እንዴት ያሉ ነገሮች እንደዚህ ይቀጥላሉ? እያለች በጣም ተናዳም ደረጃውን እየተሯሯጠች መውረዷን ትቀጥላለች። በሌላ በኩል ደግሞ እንደዚሁ ፋሽን ሶስት በመጨረሻ መልተም ልብሱን ለብሳ እየወጣች ነው ያለችው። እንደዚሁ መርተም ቆሞ ሁሉ ነገር እያየን ያለው ልክ ልትወርድ ስትል ያዳልጣትና እግሯ ቁርጭምጭሚቷ አካባቢ ይሰበራል። አአ መልተም ደህና ነሽ? አአ መልተም እግሬን በጣም አሞኛል። ቆይ አይዞሽ አይዞሽ አይዞሽ፣ በረዶ ላምጣልሽ? አዎ በጣም ተሰብሯል። በረዶ ሳይሆን ብታሸው ይሻላል። እሺ ነይ ቁጭ ነይ ቁጭ እያለም ወደ ሶፋው ያስቀምጣል። የቱ ጋር ነው እስቲ? አአ በጣም ያማል እግሬን ያመመኝ እያለች ታወራ ጀመረ። እያስመሰለች ነው ያለችው። ወደ ሆስፒታል መሄድ እንችላለን። አአ ተው እንጂ እባክህ ዝም ብለህ ትንሽ እሻው ይመለሳል እያለች ታወራ ጀመረ። መርተቶ በለበል እንጂ እያለች ደጋግማ ትናገራለች። እሷ ሆን ብላ ነው እያደረገች ያለችው። መርት ግን አስር ባይኑ ቀና እያለ በዙሪያ ያለውን ነገር እየቃኘ ነው ያለው። ወዲያውኑ እያሻትም ቀና ብሎ አይኩ እንዳመጣ በጣም እየፈራ ነው ያለው። መጨረሻም እሺ አሁን አይበቃም ግን እያለ ትንሽ ብቻ ነው የቀረው እባክህ እያለች ትናገራለች። እንደዚሁ መልተም እያስመሰለች እግሯን እያሸ እያለም አይኩ ትመጣለች። እንዳየች ክው ትላለች። ወዲያውኑ እንደዚሁ እሱም አይኩ መልተም በመጨረሻ ወደቀችና በረዶ ብሎ ሊያመራ ሲል እንደዚሁ እየተሯሯጠች ትሄዳለች። ወዲያውኑ እግሯን ዝቅ ያደረግና ለጓደኛ ሄጄ ልንገሪያት እስቲ እያለም ወዲያውኑ እየተሯሯጠ ይሄድ ጀመር። መልተም በደስታ ተዋጣለች ባረገችው ነገር። ከባድ ነገር የሚፈጠር ይመስላል። ውድ የዩቲዩብ ቻናል ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበረ። በቀጣይ ምን ይፈጠር? አቶ ፋሚ ይህን ሰው ሲያገኘው ምን ሊያደርገው ይችላል? በመጨረሻ ቴኪንስ እንዴት አድርጎ ዲኤንኤ ምርመራውን ከጨረሰ በኋላ ቺናር እና እንደዚሁ ከሱ ግንኙነት እንደዚሁ እንዳለው ቺናር ላያውቅ ይችላል ወይ የሚሉትና ሌሎችም በጣም አጓጊና አስደናቂ የሆኑ ትንትንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።